ናዝሬት መግቢያ በኩል እርጎ ቤት benchmark ነበረ።
ወተት ጠጥታችሁ ኑ እያልን ሰው ምንልክ ነበር።
ምን ብዬ ልንገርሽ?
ውፍረቱ ራሱ ማወራረጃ ያስፈልገዋል።
የማየን እርጎ ጠጥተን አድገናል። አንድ ቀን ሳናቋርጥ።
ሳትበይ መተሽ አንድ ጭኮና አንድ እርጎ ከበላሽ ዘጭ አድርጎ ነው የሚያውለው።
የደረሱ ነው ዘወር ብለው ወደ ጓሮ እንኳን ሲሄዱ እማማ እርጎስ ነው የሚባሉ።
ምሳሌ ናቸው ለማንም።
ጥላሁን ገሰሰ ሁሉ ይመጣበት ነበር።
ለውፍረታቸውን ብቻ ለማየት እማማ እርጎ ምን አይነት ናቸው ተብለው የሚመጡ ሰዎች ነበሩ።
ውሰደን እዛ የሚሉም ነበሩ።
እስከ 90 ምናምን ዓመታቸው ድረስ ሳት የሚል ንግግር አይናገሩም።
በልጅነት የማውቀው ጣዕም አሁንም አለ taste ኡ።
መርቄሃለሁ እንግዲህ ይችላል ትበርክትልሃለኝ አለ እና የክብር ዘበኛ ብርጭቆ የሚባል ነበረ።
በክብር ዘበኛ ብርጭቆ 10 ሳንቲም።
ሳንክብል የምጠጣበት ጊዜ ነበር።
ቅዳሜና እሁድ ይሄ መንገድ በአውቶቡስ ተሰልፎ ጠጥቶ በእቃ ይዞ የሚሄድበትን ጊዜ አስታውሳለሁ።
ደብረ ዘይት ውስጥ የተለየ ከሚያደርገው ነገር አንዱ
ውሻውም ደግሞ ይወጡ ይገባል፣ ሲገባ ይወጣል። በቃ በጣም ነው የሚወዳቸው።
ሰው ይሞታል፣ ስም አይሞትም።
ሰላም ተመልካቾቻችን፣ የዛሬ ሰፈር ሰው ፕሮግራማችንን ደግሞ በቢሾፍቱ ከተማ አድርገናል። በቢሾፍቱ ከተማ በልዩ ስሙ አየር ኃይል አካባቢ ነው እንግዲህ የተገኘ ነው። ይህ አካባቢ ልዩ መጠሪያው እማማ እርጎ ተብሎ ነው የሚጠራው አካባቢውም ጭምር። አሁንም ያለንበት ቤት እንግዲህ የእማማ እርጎ መኖሪያ ግቢ ውስጥ ነው ያለነው።
ወዳጄም ናቸው አቶ አምደወርቅ ሲበዛ ወዳጄ፣ እማማ እርጎም የባለቤቴ የቅርብ ዘመድ ናቸው እና አንለይም ነበር። እኛ ተለያይተን አናውቅም። ጥሩ ጥሩ ጓደኛ ነበራቸው አቶ አምደወርቅ። ስንስቅ አምሽተን ነው የምንሄደው። ተጫዋች ነበሩ በጣም። እማማ እርጎም ተጫዋች ናቸው፣ ሳቂታ ናቸው። ከአዲስ አበባ ድረስ እማማ እርጎን ለማየት የማይመጣ የለም። የጀመሩ ግን መኖሪያ ቤት ነበረ። ከዛ ተነስተው ነው እዚህ የደረሱት። ሰው አክባሪ፣ ሰው ወዳድ ነበሩ። ደግ ነበሩ በጣም በእውነት ትልቅ ሰው ነበሩ። አቶ አምደ ወርቅማ የአየር ኃይል መስራች ናቸው። የመጀመሪያ የአየር ኃይል መስራች ናቸው። እኛ ከሳቸው በኋላ ነው የተቀጠርነው። ሰፈሩ በሙሉ እርጎ ቤት ከአዲስ አበባም ቢሆን የት እንገናኝ እርጎ ቤት ደብረ ዘይት ነው የሚባለው። ይሄ እርጎ ብቻ አልነበረም። አረቄ የሚሸጡ ነበረ፣ ሳንዱች የሚሸጡ ነበረ። የሰው ልጅ ችግር ያውቃሉ ባይል ሰው ምን እንደሚያስፈልገው አስቀድሞ የሚበላውን ያውቃሉ። ያን ካዘጋጁ በኋላ ነው እርጎ የሚሰጡት። ቀልደኛ ናቸው። አንድ ጨዋታ ስትጀምር ወደህ አይደለም አንተ እርጎ አስክሮ ነህ ይላሉ። እልህ ያለ ይጫወቱ ነበረ እና በእውነቱ መቼም ሞት ለማንም አይቀርም። ሁሉም በእድሜያቸው ነው ሁሉም የሄዱት፣ በእድሜያቸው ነው ያረፉት። ይኸው ልጆቻቸው ተተክተዋሉ። ይኸው ቤታቸው በስማቸው አሁንም ይጠራል፣ እርጎ ቤት እየተባለ ይጠራል። ሁላችንም ያደግነውም የቆየነውም እዚህ ነው። ዞረን ዞረን እሁድ እሁድ እዚህ ነው የምንገኘው ማታ።
እርጎ ቤት የተጀመረው በ1955 ዓመተ ምህረት ነው። ይህ እርጎ ቤት የከፈተው አባቴ ነው። አባቴ አምደ ወርቅ አሊ ነው። እናቴ ደግሞ የሚሻል በላይ ትባላለች። እናትና አባቴ ናቸው ይሄን ቤት የከፈቱት በ1955 ዓመተ ምህረት። እኔ ያን ጊዜ አላውቅም፣ ምን የምወለዴንም አላስታውስም፣ ትዝ አይለኝም። በኋላ እንደ ታሪክ ነው የሰማሁት። እና መጀመሪያ እና እዚህ ቤት የማር አረቄ ይሸጥ ነበር፣ የኮሳ አረቄ ይሸጥ ነበር፣ ጭኮ ይሸጥ ነበር። አሁንም አለ።
አቶ አምደ ወርቁንም አውቃቸዋለሁኝ። አብረን አንድ air force አብረን ነበር እንሰራ ነበረ እና የመጀመሪያው technician ናቸው። የመጀመሪያው የአውሮፕላን technician በሲቪል ሰራተኛ እሳቸው የመጀመሪያው ናቸው። በጣም ታዋቂ ሰው ናቸው።
የእነሱ እናት መኖሪያ ቤት ነበር የሚኖሩት። ባለሙያ ናቸው። ምግብ ሁሉ ከዛ ነው የሚመጣው። እዚህ ተሰብስበን እንበላለን እና አሁን እሳቸው ካረፉ በኋላ ወይዘሮ ማንጠግቦሽ በላይ ናቸው የእነሱ እናት መጥተው ይሄን እርጎ ቤት ልክ አሁን እንደማማ እርጎ እንዳለው ነው የሚሰሩት። ቤቱ አልቀዘቀዘም፣ አልበረደም፣ እንደዛው እንዳለ ነው። ይሄ ብቻ አይደለም እርጎ ቤት እኮ ላይም አለ አንድ እርጎ ቤት፣ የማማ እርጎ ቤትም በዛም ነበሩ እና የእነሱ እናት ደግሞ ያው ተተክተው በጥሩ ሁኔታ ይሰሩ ነበር። እንግዲህ የአቶ አምደ ወርቅ የማማ እርጎ መሞት በእነሱ መታሰቢያ ሆኖ ይኸው ስማቸው ለዘላለም ሲጠራ ይኖራል።
እማማ እርጎ ዋና ስማቸው ሌላ ስም አላቸው፣ ግን እማማ እርጎ በተለምዶ ተብሎ እንግዲህ እስከ አካባቢ መጠሪያ ድረስ ስያሜያቸው ዘልቋል። ከዛም ባሻገር እስቲ ስለሳቸው ከስማቸው ጀምሮ እርጎ ቤቱን የከፈቱበት ጊዜ መቼ ነው? ከኋላችንም ቁጥር ይታየኛል 55 plus ይላልና የእሱ ሚስጥር ጨምሮ ስለሳቸው ንገረን።
55 plus ማለት ይሄ በተጻፈበት ጊዜ እድሜው ነው የእርጎ ቤቱ። እርጎ ቤቱ የተከፈተው ግን 1956 ነው፣ ከመንግስት ፈቃድ የወሰድንበት ጊዜ ማለት ነው። ያው እንግዲህ እማማ እርጎ የተባለችው ያው መጀመሪያ እርጎ በኢትዮጵያ ውስጥ እዚህ ይመስለኛል በእኔ ግምት የተጀመረውና በዛ ምክንያት ይመስለኛል። ተዋበች ማለት የአባቴ እህት አክስቴ ናቸው። ከእሳቸው በኋላ ደግሞ የእኔ እናት ይመኙሻል የምትባል ይዛው ያው እንግዲህ እስካሁን ድረስ የቆየችው እሷ ነች።
በመስኮት ነበር የሚሸጡት። ከዛ በኋላ ይሄ ሲከፈት እማማ እርጎ ተባለ። ተዋበች ብሎ የሚጠራቸው የለም።
እስቲ ምን ያህል ልጆችን ወልደው አሳድገዋል? ስለ ቤተሰባችሁ ደግሞ እስቲ።
አጠቃላይ ስምንት ልጆች ነን። አንዱ በህይወት የለም። አሁን ሰባት አለን።
እስከ መጨረሻው ጊዜ ድረስ እዚህ ይሰሩ ነበር አይደል? ከእርጎም ውጪ ደግሞ በጭኮም ባለሙያ ነበሩ። የሚታወቁበት ሙያ በጣም ብዙ ነው።
እስኪያቅታት ድረስ ምናልባት በግምት 90 ውስጥ እስከገባችበት ጊዜ ድረስ ትሰራ ነበር። እዚህ ያው በሌሊት ተነስታ እንግዲህ ያው ጥንካሬ።
እዚህ ስመጣ የድሮዎቹ ነገሮች ቀልብ የሚገዙ ናቸው። አብዛኞቹ ነገሮች የድሮ ይዘታቸውን አልለቀቁም።
የዚህ ቤተሰብ ቤተሰብ ነኝ። እርጎ ቤትን ከደብረ ዘይት ውስጥ የተለየ ከሚያደርገው ነገር አንዱ ይሄ ምልክት ነው። በ triangular shape ነው የተቀመጠው። Flat ነው የሚደረገው ቢልቦርዶች። ይሄ triangular ተደርጎ ከሁለቱም አቅጣጫ ሰዎች ሲመጡ እንዲያዩ ተደርጎ የተሰራ አንዱ መለያ ምልክቱ ነው። ሁለተኛ በዘመኑ የነበረው ታዋቂነት የገበያ ሁኔታ ደብረ ዘይትን እዚህ በናዝሬት መግቢያ በኩል እርጎ ቤት benchmark ነበረ። በአዲስ አበባ መግቢያ በኩል ደግሞ ጁስ ቤት የሚባለው ሌላ benchmark ነበር። ሁለቱ ቦታ ሰዎች እንደዚህ ሆቴሎች፣ ሪዞርቶች ሳይበዙ በፊት ሁለቱ ቦታ ሳይቆም የሚያልፍ ባለ መኪና ወይም ተንቀሳቃሽ አልነበረ። እርጎ ቤትን እንግዲህ ከዛን ጊዜ ጀምሮ ውስጥ ድረስ አውቀዋለሁ። አባባ አምደ ወርቅንም ያው በልጅነት የተወሰነ ዓመት አውቃቸዋለሁ።
ከአየር ኃይል መስሪያ ቤት ጊዜ ጀምሮ ነበር የምንተዋወቀው። ከዛ በ55 ዓመተ ምህረት ይህንን እርጎ ቤት መሰረቱ እና እኛም እዚሁ አካባቢ ሰው ስለሆን በእውነቱ አብረን ረዥም ጊዜ ኖረናል። በጉርብትናም በምንም በምንም እዚህ መጥተን እንጠቀማለን። እርጎ እስከምን እስከምን ድረስ ምን ብዬ ልንገርሽ፣ ብዙ ነው የእነሱ ትዝታ እና ጥሩ የተባረኩ ሰዎች ነበሩ። ሰዓቱን ጠብቆ እረፍት አደረገ። ይኸውና ልጆቹ አሁን ከነሱ ተቀብሎ ይኸው ህብረተሰቡን በማስተናገድ ላይ ናቸው።
እማማ እርጎ አስተነጋገሪያቸው ሹፌሪ እሳቸውን የማያውቅ የለም። ሰውን እንደ ባሪ መሸኘታቸው፣ በፍቅር መሸኘታቸው፣ ሰው እንዲሁ ሞቅ ብሎት እንኳን ምን ብሎ ቢመጣ በጠባይ ነው የሚሸኙት፣ በደስታ ነው የሚሸኙት፣ በፍቅር ነው የሚሸኙት። በጣም ጥሩ ተግባር ያላቸው እናት ናቸው።
እንደው ከአዲስ አበባስ አሁን በጣም ብዙ ሰው በዚህ በደብረ ዘይት የሚያልፍ ሰው በሙሉ እርጎ ቤቱን ሳይ መሄድ አይፈልግም እና እስቲ ሚስጥሩ ምን ይመስሎታል?
እንኳን ደስ አለ እንኳን ደብረ ዘይትና የውጭ ተበረሃ የመጡት ተሩቅ ሀገር የመጡት እማማ እርጎ ተብሎ ነው በቃ ይዘው ነው የሚሄዱት። ተሳቸው ተነሱ አልፎ ለቤታቸው በቃ ይዘው ነው የሚሄዱት። በጣም ይወዷቸዋል፣ ያፈቅሯቸዋል፣ ተግባራቸው ደስ ይላቸዋል።
የዚህ ቤት እርጎ እዚህ ሀገር ብቻ አይደለም፣ አዲስ አበባ ብቻ አይደለም። ከውጭ የሚመጡ ዲያስፖራዎች ዝናውን ሰምተው እየመጡ ይጠጡ ነበረ። አንድ ወቅት ደግሞ 2000 ሳይገባ NGO የሚባል ድርጅት አስጎብኚ ድርጅት ነበረ እና ቅዳሜና እሁድ እንዳሁኑ መዝናኛ ሳይበዛ ሶደሬና ላንጋኖ ነበረ እንትን የሚባለው፣ ቢያንስ 10 11 አውቶቡስ ሙሉ ነው። እና ቅዳሜና እሁድ ይሄ መንገድ በአውቶቡስ ተሰልፎ ህዝቡ ሲመጣም ሲሄድም ጠጥቶ በእቃ ይዞ የሚሄድበትን ጊዜ አስታውሳለሁ። እና በተለይ ደግሞ እነዚህ ኤምባሲዎች ይመጣሉ፣ ይዘው ነው የሚሄዱት። ሲመለሱም አስቀምጡልን ብለው ይዘው ነው የሚመለሱት።
አምስት ስድስት ላሞች ነበራቸው። የአሜሪካ ላም ተውጭ አይገዛም ወተቱ። ከዚሁ የሚመጣው እዚሁ ነው፣ የሚሸጠውም እዚሁ ነው። ከውጭ ገዝተው አያውቁም። ስለዚህ እርጓቸው ልዩ ነው። ልዩ የሆነበትም አንድ ቦታ ብቻ ስለሚታለብ፣ ከአንድ ቦታ ስለሚመጣ ቅልቅል የለም፣ ውሃ ምናምን የለውም። በዚህ ነው ተወዳጅነታቸው።
ስለ እርጎ ደግሞ ምንም አይነገርም። ያው ቀምሰሽዋል መሰለኝ። አዎ፣ ይሄ አሁን ቁርስ ከበላሽ already ሳትበይ መተሽ አንድ ጭኮና አንድ እርጎ ከበላሽ ያው ዘጭ አድርጎ ነው የሚያውለውና ምናልባት አሁን ውፍረቱ ራሱ ማወራረጃ ያስፈልገዋል ከውፍረቱ የተነሳ። እና ምንድን ነው የሚለየው? አሁን ሌላ ቦታ እኔ እርጎ አልጠጣም፣ ጠጣብት የትም ሄጄ ማለት ነው አልጠጣም። እዚህ ግን real ነው ማለት ምንም የተነካካ ነገር የለውም። ማንም አሁን እርጎ ሰው ጋብዘኝ ቢለኝ ወደዚሁ ነው ከአዲስ አበባ ይዘን የምንመጣው። ብዙ friend ኦች አሉ የሚመጡ ሙዚቀኞችም ወደዚሁ እና ያው እንግዲህ መስክረው ነው የሚሄዱት። እንደ ቅርስም ነው። አሁን ስናይ ደግሞ በ55 ያው እንዳሉ አባቶቻችንም ጓደኞች ቅርስ ነው። Already ሁሉ ነገር ስታየው oldies ነው። ምንም የተቀባባ ነገር የለውም። እርጎም ደግሞ ልክ ያኔ family ዎቹ እንደመሰረቱት ነው እስካሁን ድረስ።
እስከዚህ እድሜ ድረስ የማየን እርጎ ጠጥተን አድገናል። አንድ ቀን ሳናቋርጥ፣ አንድ ቀን ሳናቋርጥ ጠጥተነው በልተን ጭቁን ሁሉንም አድርገናል። እና እማዬ ማለት ያሳደጉን እናት ናቸው።
ያኔ ክቡር ዘበኛ ጣሳ የሚባል ነበረ። በዛ 25 ሳንቲም ነበር የመጀመሪያ ጊዜ የሚሸጠው። ከዛ በኋላም ያው ጊዜውን እየጠበቀ ውድም አልሆነ ግን እንደዛው ተመራጭ ሆኖ የቀጠለ ነውና እስቲ የመጀመሪያውን ጊዜ እነሱ ሲያወሩ የሰማችሁትን።
በክቡር ዘበኛ ብርጭቆ 10 ሳንቲም ነበር።
10 ነበር። እኔ 25 ነበር የሰማሁት።
በኋላ ማቀዝቀዣ ምን እየገባ እየተሻሻለ ሲሄድ 25 ሳንቲም ገባ። እዚህ ሲደርሱ ደግሞ 50 ሳንቲም እና መነሻው 10 ሳንቲም፣ 25 ሳንቲም፣ የመጨረሻው ብር ከ50 ነበር።
እንግዲህ ብዙ አይነት ሰው ነው የሚመጣው እርጎ ሊጠጣና አቅም የሌለውም ሰው ከሆነ ያልጠገበም ከመሰላቸው ይጨምሩ ነበር፣ በነፃ የሚያጠጡ ነበር ይባላል። እና እስቲ እናንተ ደግሞ ከምታውቁት ንገሩኝ፣ ይሄ እውነት ነው?
እውነት ነው። የውጭም ሰው ሆነ እኛ የልጆቻቸው ጓደኞች ልጆች ነን። ገብተን መጠጣትና መውጣት ነው፣ መክፈል የለም። አንዳንድ ሰው መጥቶ ተቸግሮ ድንገት ኪሱም ባይኖር እንደውም ደግሞ ጠጥቶ ነው የሚሄደው። ይሄንን አውቃለሁ በእድሜ። እና በጣም የዋህ ናቸው፣ ደግ ናቸው፣ ጠንካራ ናቸው። ለልጆቻቸው ጥሩ መንገድ አሳይተው አሁን ልጆቹ በዛ ጥሩ መንገድ ላይ ስሙን ጠብቀው ጥራቱን ጠብቀው እስካሁን ያስቀጠሉ ናቸው። እኔ በጣም ይገርመኛል፣ ደስ ይለኛል እንደዛ በመሆኑ።
ጎረቤትንን አንድ ላይ ነው የምንኖረው እና ማቃቸው ከ46 ዓመት ጀምሮ ነው ማቃቸው። የዛሬ 70 ዓመት ጀምሮ ነው ማቃቸው እና በእውነት ከእሳቸው ጋር እኔ አንድም ነገር ጎረቤት ነኝ። ሁልጊዜ ይመክሩኛል፣ እኔም እሳቸው ምክራቸውን እቀበላለሁ። በጣም ጥሩ ሰው፣ የእግዚአብሔር ሰው ናቸው። በእውነት በጣም የማከብራቸው፣ ደግሞ ሰውን የሚያከብሩ ናቸው እና በጣም ጥሩ ሰው ነበሩ። ምን ያደርጋል ሞት ቀደመን እንጂ። ቀደም ሲልም እንደው እንዳጋጣሚ ሆኖ እኔ አየር ስቀጠርና የእርጎ ቤት ሲመሰረት አንድ ነው። አንድ እኔም በ55 የተቀጠርኩት እርጎ ቤትም የተመሰረተው በ55 ነው እና እሳቸው በነበሩበት ጊዜ እዚህ ከተማ ወጥተን አምሽተን ስንመጣም ባህሩ ሀገር ሄዳችሁ መታችሁ ነው በሉ እስኪ ይሄ ያቀዘቅዛችኋል ጠጡ ብለው እርጎ እንደዚሁም ሳንከፍል የምንጠጣበት ጊዜ ነበር። እውነቴን ነው። በጣም ይወዱን ነበር ድሮ ድሮ።
ወደ ታች የሚሄደው ሹፌር፣ ወደ ላይ የሚሄደው ሹፌር በተግባር እንኳንስ እዚህና በየቤቱ ነው ይዞ የሩቁ ሹፌር የቅርቡ ቀርቶ እና እማማ እርጎ የታወቁ ነው በባህሪያቸው፣ በተግባራቸው። ሰው አሸኛኘት ያውቃሉ፣ ሰው አቀባበል ያውቃሉ። የታወቁ ናቸው እናታችን። የደረሱ ነው። ዘወር ብለው ወደ ጓሮ እንኳን ሲሄዱ እማማ እርጉስ ነው የሚባሉት። እንደው ተፊታቸው ሹፌሮቹ ጭራሽ እነሱን እንዲያጡ አይፈልጉም።
አንድ ሰው እዚህ መጥቶ አንድ ነገር እንኳን እዚህ ዋጋ ቢያጭበረብር ደንታ አይሰጣቸውም። ግድ የለም ይላሉ። ግድ የለም ሂድ ይላሉ እንጂ ልጆች ይህን ሰውዬ እኮ እንደዚህ ነው እንዲህ ነው ብሎ ሌላ የክርክርና የመጥፎ ነገር መናገር ከአንደበታቸው የለም። እኚህ ሴትዮ
በአጠቃላይ ከዚህ ከግቢ እንወጣለን። ውጪ እዚህ ወደ ከተማ ማመሸን ምናመሸን በረን በቃ እዚህ እንመጣለን። እሳቸውን አሳስቀን እሳቸውን ማስቀውን በሉ በጊዜ ግቡ ብለው ተቆጥተውን ልክ እንደ እናት እንደ አባት መክረው ወደ ግቢያችን እንሄዳለን። እሱ እና እሳቸው በእውነት ሰው የሚወዳቸው ሰው የሚወዱ ጥሩ እናታችን ነበሩ። ለእኛ ብቻ አይደሉም። በአጠቃላይ እሳቸው ከከተማ ድረስ እዚህ መጥቶ እንደው ሰላም የማይላቸው የለም እሱ። እኛም ደግሞ ከክፍለ ሀገር እዛ ሂዱና እማማ እርጎ የሚባሉ እናት አሉ፣ ሂዱና ወተት ጠጥታችሁ ኑ እያልን ሰው የምንልክ ነበር። እንደውም ከከተማ ልከን እዚህ ጠጥቶ እዛ እኛ ጋር ሲመጡ ደግሞ ሶማሌዎች ምናምኖችም ይመጣሉ። አንተ ጥሩ ወተት ጠጣና አሁን እኔ ትራንስፖርት እንከፍላለን እኛ ውሰደን ውሰደን እዛ የሚሉም ነበሩ።
የተለየ ገበያ ነው ያለው እርጎ ቤት። ይሄና ቀጥሎ ከዚህ ከፍ ብሎ እማማ እርጎ የሚባል አለ። እማማ እርጎ ደግሞ አመሰራረቱ የዚህ ቤት ባለቤት የአቶ አምደ ወርቅ እህት ናቸው። ያኛውን ደግሞ የመሰረቱ በእህትነታቸው ቀድሞ እዚህ መጥተው ይሄን ቤት ሲቋቋም ይሰሩ የነበሩ እማማ የሚለውንና እርጎ የሚለውን ስም እዚህ ነው የያዙት። እዚህ ይዘው ነው ከዚህ የራሳቸውን በኋላ ከፍተው የወጡት። የሚገርመው ነገር እሳቸውም ታፔላቸውን ያደረጉት በተመሳሳይ triangular።
እሳቸውን ለማየት ከአዲስ አበባ ድረስ ይመጣሉ። በጣም ወፍራም ናቸው እና ሲያስተናግዱ እንደ ውፍረታቸው አይምሰልሽ፣ ሽር ጉድ ብለው ነው የሚያስተናግዱት። እና ለውፍረታቸውን ብቻ ለማየት እማማ እርጎ ምን አይነት ናቸው ተብለው የሚመጡ ሰዎች ነበር።
በተለየ መንገድ ደግሞ እሳቸውን የምታስታውሱበት ትዝታ ካለ?
ማንም ሰው ይምጣ፣ እኛ እዚህ ቤት ዛሬ መጥቼ እሳቸውን ሰላም ብዬ አጎንብሼ ጉልበታቸውን ስሜ እንትን ካልኩ በኋላ ምክር ነው በቃ ጠንክሩ፣ ስለ ስራ ነው የሚናገሩት፣ ስለ ጥንካሬ ነው የሚናገሩት። አሁን ማታም ተመልሼ ብመጣ ያ ምክር አይቀርም ለማንም፣ ለእኔ ብቻ ሳይሆን።
እድሜያቸው ያን ያህል ገፍቶ ንግግራቸው ግን በጣም በሳል፣ የተረጋጋ፣ እድሜ ያልሸፈነው ትክክለኛ በቃ አለ አይደል? ይሄ ነገር ሁልጊዜ ማለት ሰዎች እድሜያችን እየጨመረ በሄደ ቁጥር ትንሽ እንትን ነገር አለ አይደል? ማዘር በጣም perfectly ነበር የሚናገሩ። በ90 ምናምን አመታቸው ሀሳባቸውን ሲገልጹ እርጋታቸው ሰከን ብለው ነው የሚናገሩት። እንደዚህ እንደዚህ ይላሉ። በቃ constant የሆነ ባህሪ ነው የምታይባቸው። ይሄ የመቸኮል አንድ ጊዜ constant ነው ባህሪያቸው። አንድ አይነት ባህሪ ነው ያላቸው። ረጋ ብለው ነው የሚናገሩት። አንድ እኔ በዚህ ሁሉ 40 ምናምን አመት ያህል አውቃቸዋለሁ ማለት እችላለሁ። አንድ አይነት ባህሪ ነበር እሳቸው ጋር ማሳይ። በጣም ይሄንን ነው appreciate የማደርገው የማደንቀው።
እዚህ ቤት የማዘር የልጅ ሚስት ነኝ። ጠንካራ ሴት ናቸው። በጣም የተረጋጉ ሴት ናቸው። በጣም እኛ አሁን 1 ሰዓት ነው የምንከፍተው፣ እሳቸው የሚከፍቱት 12:30 ነው። በጣም ልዩነት አለን እና ያ ጠንካራነታቸው ይገርመኛል በጣም። 12 ሰዓት ተኩል ነው በራችንን አንኳኩተው በር ክፈቱ እኛን የሚሉን እና እስከ 92 3 ዓመተ ምህረት ድረስ ይሰሩ ነበረ። ራሳቸው ቀርተው ሰው መጥቶ እንኩ ውሰዱ ይላሉ። የሆነ ሰዓት ላይ ነው በቃ እሳቸውን ለመርዳት ስራ የጀመርነው እንጂ በጣም ጠንካራ ሴት ናቸው። ምሳሌ ናቸው ለማንም። ያንን አስታውሳለሁ። በጣም ጠንካራ ናቸው።
ወልዶ ማሳደግ በራሱ ምን አይነት ከባድ ኃላፊነት እንደሆነ እናውቃለን እና እንደ ሴት ቀድመው ከፊት ወጥተው በባህሪ በስራም የሚጠቀሱ ምሳሌ መሆን ችለዋል እና እስቲ ከሳቸው ሌላ እናንተን ጨምሮ ሌላው ሰው ምን መማር ይችላል?
እሳቸው እኔ እንጃ እኔ ይሆናሉ ብዬ እኔ እንትን አይደለም፣ የእውነቴን ነው የምልሽ። እሳቸው እኔ እንጃ እኔ ምን በቃ በሁለት ነገር ነው የሚሰሩት እኮ፣ በወንዱም በሴት እና ጠዋት ተነስተው በቃ ያንን 10 ላም የሚያልሙትን ተቆጣጥረው ምንም በቃ መኝታ ነገር አይተኙም። ውሻውም ደግሞ ያው ጓደኝነቱ በጣም ሕፃን ልጅ ሆኖ ነው መንገድ ላይ የተገኘው እና በጣም ነው የሚወዳቸው በጣም በጣም።
የእሱን ታሪክም ንገር።
እና አንዴ እንደውም ታመው ዶክተር አስጠርተው ነው ግሉኮስ አስደርገው እንትን ያሉት እና በጣም ነው የሚዋደዱት። ሲወጡ ይገባል፣ ሲገባ ይወጣል። በቃ በጣም ነው የሚወዳቸው።
እዚህ በጣም ብዙ ሙዚቀኞች የሚፈሩበትና የሚወጡበትም ቤት ነው። ከእርጎ ቤቱ በተለይ ማለት ነው። ተፈራ ያው ተፌ እኔ እንደ ወንድምም እንደ አባቴም ነው የማየው። ኢትዮጵያ ውስጥ የስቱዲዮ recording ምናምን የሚል ሀሳብ ሲመጣ ቀደምት ከምንላቸው arranger ነው፣ mix master የሚያደርግ ነው። ብዙም ትልቅ ደረጃ የደረሱ ሰዎችን አድርሷል፣ አውጥቷል።
ደስ የሚል ፍቅር ያለው አንድ ቀን ክፉ ሳንነጋገር እዚች እስካሁን እያየንሽ ደረጃ ድረስ ደርሰናል። በጣም ነው የምንከባበረው፣ በጣም ነው የምንዋደደው ጓደኞች። እናታችንም በቃ የሚያስተምሩን እንዳለው ጓደኛዬ በቃ ያላቸው ንግግር የሚጣፍጥ ብስል ያለ፣ ጓደኞቼ ሙዚቀኞች ናቸው። ሙዚቃ ሲያንጎራጉሩ አብረው የሚያንጎራጉሩ እናት ናቸው። በጣም ደስ የሚሉ የሚጣፍ ሁሉም ነገር።
መማር ማንጎራጎር ይወዳሉ። እኔም እዚህ ስቱዲዮ ከተፌ ጋር እንሰራለን። ሙዚቀኛ ነኝ እኔም። በራቸው ላይ ቁጭ ብለው ያንጎራጉራሉ በጣም።
ስለሚያንጎራጉሩን ነገር እኔም በብዛት ከእንቅልፌ ስነሳ ወደዚሁ ነው የምንመጣውና ብዙ ጊዜ ሬዲዮ አለቻቸው። ሬዲዮኗን ቅርብ ሰዓት ድረስ በደንብ የተለያየ ጣቢያ ያውቋታል እና በዛ መሀል ያው እኚህ የድሮ ዘፈኖች አሉ እና አስናቀች ምናምን ትዝታ ምናምን ሲያንጎራጉሩ ሰማ ነበር እስከ ቅርብ ጊዜ።
በጣም ብዙ በራሳቸው ግጥም ራሱ ገጥመው በረንዳ ላይ ሲያንጎራጉሩ አውቃለሁ።
እናንተስ እንዴት አስቀጠላችሁታል? አሁን የእሳቸው ባህሪ ያለ የሚወደዱበት እርጎም የእሳቸውም አለ። የእሳቸው እርጎም ብርጭቆም ወፍራም ነው ይባላል እንደውም እና እናንተም ከእሳቸው ምን ተምራችኋል? እስከ መጨረሻው ጊዜ ድረስ ጠንካራ ሆነው መስራት የቻሉ ለሌላውም ብርታት የሚሆኑ ናቸውና እናንተስ ከእሳቸው እስቲ ምን ወስዳችኋል?
ከእሷ የተማርነው በጥንካሬ መስራትን፣ በሀቅ መስራትን፣ እግዚአብሔርን ፈርቶ መስራትን ተምረናል። ከእሷ በሀቅ ነው የምንሰራው፣ በትክክል ነው የምንሰራው፣ በትክክል ነው የምንሰራው። በዛ ነው የተማርነው እሱ ነው።
አንድ ሙስጠፋ የሚባል አስተናጋጅ ነበረ፣ እዚህ ያስተናግድ የነበረ ልጅ እና አንድ ጊዜ ከብዙ ጊዜ በኋላ መጥቶ ይሄ ቤት እኮ ጥላሁን ገሰሰ ሁሉ ይመጣበት ነበረ። እኔ በእድሜ ነፍሳቸውን ይማር እነ ጌጡ አየለ፣ እነ አሰገደች ካሳ፣ አሰገደች ካሳ እንደውም ቤተሰብ ነች እዚህ። በቃ ይላካል ይሄዳል ሰው በቃ በጣም ጥሩ እንትን ነበረው። ይቺን በእድሜ አውቃለሁ። Still now ደግሞ ያው እንደተወደደ እኔ የዛሬ ስንት ዓመት የማውቀው ጣዕም፣ በልጅነት የማውቀው ጣዕም አሁንም አለ taste ኡ እና በሽሚያ ነው አይገኝም።
መጀመሪያ ይህ ወተት ንግድ ሲጀመር አባቴ አንድ ላም ገዝቶ ነበረ። ያቺ ላም ጎዲት ትባላለች። ቀይ ቡራቡሬ ላም ነች። ቀንዷ ጎዲት የሆነ እና መጀመሪያ ላሟ ሲገዛ ይለኛል አባቴ፣ ሲገዛ ላሟን የሸጠልኝ ሰውዬ ቁጭ በል አለኝ አለ። ድሮ ድሮ ዘመን እና ሳር ጨብጥ አለኝ አለ። ሳር ጨብጥኩ አለ። እሱ ሳር ጨብጥ አለ እና መረቀኝ አለ። መርቅ ያለው እንግዲህ እቺ ላም ትበርክትልህ አለኝ አለ። ሳር ጨብጥ፣ እሱ ሳር ጨብጥ፣ ሳር መሬት ሳር ጨብጥና እሱ መረቀኝ፣ እኔ መረቀኝ ነው ሄድኩኝ አለ። ያቺ ላም ወልዳ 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 ይሄ ሁሉ ሀብት የመጣው በዛች ላም ነው፣ በዛች በአንዲት ላም ነው። በጣም ይገርማቸዋል። ባህላዊ ምረቃ መርቆታል አባቴ ነው ያ ሰውዬ ሳር ጨብጦ።
ሰው ይሞታል፣ ስም አይሞትም። ትውልድ ቢሞት ትውልድ ይተካል።
ልጆቻቸው ተተክተዋል። እግዚአብሔር ይጠብቃቸው። የአባት እናታቸውን ምርቃት ለዘላለም ያቆያቸው።
ተናግረን አንጨርስም። የነ ልጅ አምደ ወርቅ ቤት ብዙ ታሪክ አለው። የተባረከ የተቀደሰ ታሪክ ነው ያለው። ልክ እንደ ልጅ አምደ ወርቅ ልቦና ልጆቻቸው በእሳቸው መልክ ይውጡ።
የምንወዳቸው ያሳደጉን እናት በጣም በጣም የምንወዳቸው ናቸው። እግዚአብሔር እንግዲህ ነፍሳቸውን ይቀበላቸው።
በሕይወት ኖረን ስለ አባታችን አቶ አምደ ወርቅ አሊና ስለ እናታችን ስለ እማማ እርጎ ያወቅነውን የቻልነውን ያህል ምስክርነታችን ቃል ሰጥተናል። ለዚህ ያደረሰ አምላክ ክብር ምስጋና ይግባው።
እግዚአብሔር የሞቱትንም ነፍስ ይማር፣ ልጆቻቸውንም በያሉበት ጌታ እግዚአብሔር ይጠብቃቸው፣
ተቁጥር አያጎልባቸው።
ዘመናችን የተባረከ ይሁን፣ አገራችን የተጠበቀ ይሁን።
ሰላም በሀገራችን ላይ ይውረድ። ፍቅር በሀገራችን ላይ ይውረድ። ኢትዮጵያ በነጻነቷ በአንድነቷ ታፍራ ተከብራ ትኑርልን፣ ያኑርልን።
በቢሾፍቱ ደብረ ዘይት በተለይም በአየር ኃይል አካባቢ በትልቅ ስብዕናቸው የሚታወሱ እናት ናቸው። ነፍሳቸውን ይማርልን እንላለን። የዛሬ የሰፈር ሰው ቆይታችን በእማማ እርጎ ሰፈር ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን።